የጥምቀት በዓል በሰላማዊ መንገድ እንዲከበርና ሃይማኖታዊ ትውፊቱን ጠብቆ እንዲከበር ቅድመ ዝግጅት እያደረጉ እንደሆነ አርትስ ቲቪ ያነጋገራቸው የኡራኤል አካባቢ ወጣቶች ተናገሩ። ወጣቶቹ በዓሉ በሰላማዊ መንገድ ይከበር ዘንድ ከጸጥታ አካላት ጋር ተባብረው እየሰሩ እንደሆነ ገልጸዋል። ባልደረባችን ሰላማዊ ደበበ ተጨማሪ አላት።
በኢትዮጵያ የጥምቀት በዓል ከሌሎች የዓለም ሀገራት በተለየ መልኩ ይከበራል። ይህ ደግሞ በተለያዩ ጊዜ ያሉ አባቶች ሃይማኖታዊ ሚስጥሩን ጠብቆ እንዲከበር በተለያዩ ጊዜያት ባስተላለፉት መልእክት እንደሆነ ታሪክ ይናገራል። ይህ በዓል በሚከበርበት ወቅትም አብያተ ክርስቲያናት ወጣቶችን በማደራጀት ቅድመ ዝግጅት ያደርጋሉ። ሊከበር ቀናት በቀረው የጥምቀት በዓልም አርትስ ቲቪ ያነጋገራቸው የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን ወጣቶችም ለበዓሉ ቅድመ ዝግጅት እያደረጉ እንደሆነ ነግረውናል።
መንፈሳዊ ማህበር ከ10,000 በላይ ወጣቶች አሉ። ወደ 4,000 የሚጠጉ ወጣቶች በማህበሩ ተመዝግበው ያሉ ወጣቶች አሉት። ማህበሩ ባንዲራ እንሰቅላለን። ከዚህ እስከ 22 ማዞሪያ ድረስ ታቦቱ እስከሚያርፍበት ድረስ ባንዲራ በመስቀል አካባቢውን በማጽዳትና በመጥረግ የአካባቢው ወጣት ይሰበሰባል። ማታ ላይ ዛሬ ባንዲራ የመስቀል ስራዎች ይሰራሉ በቅዱስ ዑራኤል አካባቢ ወጣቶች።
የቅዱስ ዑራኤል አካባቢ ወጣቶች መንፈሳዊ ማህበር 10 ዓመታትን እንደዚሁ በደመቀ ሁኔታ በዓሉን ስናከብር ቆይተናል። አሁን ለ10ኛ ጊዜ ነው የምናከብረው። እንግዲህ አሁንም በብዛት ትልልቅ ስራዎች ተሰርተዋል። ዛሬ እንዳየሽው አንዳንድ ቀለም የሚቀቡ ነገሮችና ምንጣፎች ባረጁ ምንጣፎች ፈንታ የተተኩ አዳዲስ ምንጣፎች በመሰፋት ላይ ይገኛሉ።
ኢትዮጵያ ከ80 በላይ የሚገኙ የብሔር ብሔረሰቦችና ሕዝቦች መገኛም ናት። ይህ ደግሞ ሀገሪቱን የመቻቻልና አብሮ የመኖር ተምሳሌት እንድትሆን አድርጓታል። ታዲያ ለጥምቀት በዓል ዝግጅትም ከእምነቱ ተከታይ ውጭ የሆኑ ወጣቶች ተሳትፎ እንደሚያደርጉም ነግረውናል። አርትስ ቲቪም በቅኝቱ የእስልምና እምነት ተከታዮች ለጥምቀት በዓል ታቦታቱ የሚጓዙበትን ምንጣፍ ሲሰፉ ተመልክቷል።
ሙስሊም ነኝ። ለክርስቲያኖች አግዤ ያለውን ነገር በጋራ ለመስራት ደስተኛ ነኝ። ደስተኛ ሆኜ ለመስራት ነው። ምንም በአስተያየት ነው የምንሰራው። ከዚህም በፊት ከዚህም በኋላ ያለውን ነገር በአስተያየት የመስራት ሀሳብ ነው እኛ ያለን።
በዓሉ አብሮነት ስለሚካሄድ ደስ ይለናል። እኛም ያው ሁሉም ሙስሊሙም ክርስቲያኑም በመተጋገዝ ነው በየሰዓቱ ባለው ሁኔታ ማለት ነው። የሙስሊሙም ሲሆን የክርስቲያኑም ሲሆን ያው ሁሉም ይተጋገዛል መቼስ ይህ ስላለ ለእኛም ደስ ይለናል።
በዓሉን በሰላማዊ መንገድ ለማክበርም ወጣቶቹ ከጸጥታ አካላት ጋር በመተባበር እየሰሩ እንደሚገኙም ነው የገለጹት።
የቤተ ክርስቲያን ዶግማና ትውፊትን በጠበቀ መልኩ በዓሉን እናደርጋለን። በሰላምና በደህንነት ደግሞ የመንግስት አካላቶችም ከኛ ጋር ይመጡና ቀድመን ስብሰባ ይዘን በጥቅስ ዙሪያ ላይም በቲሸርት ቀለም ላይም ያለውን ነገር ሁሉ ከቤተ ክርስቲያናችን ጋር ከአባቶች ጋርም ሳንወጣ ከመንግስት አካላቶች ጋርም ተስማምተን በዓሉን በደመቀ መልኩ ነው የምናሳልፈው።
የጥምቀት በዓል በተያያዘው ዓመት በዓለም ቅርስነት በዩኔስኮ መመዝገቡ ትልቅ ደስታን እንደፈጠረላቸው የተናገሩት ወጣቶቹ የኢትዮጵያ ስም በዓለም ከፍ ብሎ እንዲሰማ ለማድረግ ቅርሶቿን በመጠበቅ ረገድ ሁሉም የህብረተሰብ ክፍል ጥበቃ በማድረግ ሊረባረብ ይገባል ብለዋል።
ከሌሎች ሃይማኖቶች ጋር በፍቅር በሰላም መኖር እንፈልጋለን። መኖር የማይፈልግ የኦርቶዶክስ ተዋሕዶ ወጣት የለም። ነገር ግን የተለያዩ ትንኮሳዎች፣ የቤተ ክርስቲያን መቃጠል፣ የመስጊዶች መቃጠል ስትሰማ ይሄ በኢትዮጵያ ውስጥ የሚሆን እስከማይመስል ድረስ የምናያቸው ነገሮች አሉ። እነዛ ነገሮች እንዲቆሙ የቤተ ክርስቲያን አባቶቻችን፣ መንግስትም ትልቅ ጫና በመፍጠር ኢትዮጵያ በሰላም እንድትኖር፣ ሀገራችን አባይን የሚያህል ወንዝ ያላት ሀገር ነች። ወጣቶች ወደፊት ብዙ ስራ ሰርተው ሀገራቸውን የሚገነቡ እንዲሆኑ እንጂ።
አንዱ ብሔር ላይ ከሌላው ብሔር ላይ ያለው የአመጋገብ ስርዓታችን፣ የአኗኗር ሁኔታችን በሙሉ ራሱን የቻለ እንደ ቅርስ ሊታይ የሚገባው ነገር ነውና በየክልሎቻችን በርካታ በቅርስነት ሊመዘገቡ የሚችሉ ነገሮች አሉ። ስለዚህ ከኛ ከህብረተሰቡ ምን ይጠበቃል አልሽኝ? እያንዳንዱ ህብረተሰብ በአካባቢው ላይ ያሉትን ቅርሶች መንከባከብ፣ መጠበቅ፣ ጥንት የነበራቸውን ነገር ይዘው እንዲቀጥሉ ወይም ደግሞ እንደነበሩ ሳይበረዙ በነበራቸው ልክ ጠብቀው እንዲሄዱ ህብረተሰቡ፣ እያንዳንዱ ህብረተሰብ የራሱን አስተዋጽኦ ማድረግ መቻል አለበት።
ወጣቶች ያላቸውን እውቀትና ጉልበት በሚጠቅም ነገር ላይ በመዋል ሀገሪቱን ወደ ላቀ የእድገት ደረጃ ከፍ እንድትል የበኩላቸውን እንዲወጡም ጥሪ አቅርበዋል። ወጣቶቹ።